ለመምህራችን ለቀሲስ ከፍያለው ጥላሁን እግዚአብሔር አምላካችን ረጅም እድሜ ሰፊ ዘመናት ሰጥቶ በሕይወት ይጠብቅልን። እንግዲህ በትምህርቱ የሰማናቸውን መልእክቶችና ቁም ነገሮች ይዘን እንድንጠቀምበት የእግዚአብሔር ቸርነቱ የእመቤታችን የቅድስት ድንግል ማርያም አማላጅነትና የቅዱሳን ጸሎት አይለየን። የዛሬው መርሃ ግብራችን ቀደም ብለን እንዳስተዋወቅ ነው ከመምህር አክሊለ ብርሃን ተመስገን ጋር እያካሄድን ነው። የጋብቻ ጥቅም እናነሳለን። እስቲ እሱ ላይ ያለውን ትምህርት ይስጡ።
እንግዲህ የተባለው ጥቅሙ ምንድን ነው ነው የሚለው። ጥቅም ሲባል ብዙ ጥቅም አለ። ጊዜያዊ ጥቅም አለ። መሰረታዊ ወይም ዘላለማዊ ዘለቄታ ያለው ጥቅም አለ። የግለሰቦቹ የሚያገኙት ግለሰቦች ለራሳቸው የሚያገኙት አለ። ለቤተሰብ የሚገኝ ጥቅም አለ። ለአካባቢና ለሀገር የሚገኝ ጥቅሞች አሉ ማለት ነው። እና ስለዚህ ጋብቻን በእነዚህ ጥቅሞች ነው ማየት ያለብን እንጂ ጋብቻ ለባልና ሚስት ምን ይጠቅማቸዋል ብቻ ብለን ከገደብ ነው እዚህ ታስሮ የሚቀር ይሆናል ማለት ነው። ስለዚህ የጋብቻ ጥቅም ደግሞ እንዳማኞች ከዚህ ዓለም በኋላ ባለችው ዓለም በወዳኛው ዓለም ምን አይነት ጥቅም ይኖረዋል የሚለውን ልናይ ይገባል ማለት ነው። እንግዲህ ከመጀመሪያዎቹ ከተጋቢዎቹ ጥቅም ስናይ ተዋስቦሰ በእንተ ሰለስቱ መፍቅዳት ተብሎ ተጽፏል። ጋብቻን ያስፈለገው ሶስት ናቸው፣ ሁለትም ናቸው ይላል። በሁለቱ ውስጥ ያለውን አንዱን ጨምሮ ሶስት ያደርገዋል፣ አንድ ነው። ስለዚህ ከግለሰቦቹ ላይ ያለ ጥቅም አንድ አለ። ያው ለዚህ መነሻው መጽሐፍ ቅዱስ ነው ማለት ነው። ምንድነው? ይህ ፍጡር ብቻውን ሊኖር አይገባም፣ የምትረዳው እንፍጠርለት ሲል ምንድነው የምትረዳው ነው። እንግዲህ አሁን ይሄ ብዙ ጊዜ አሁን ዛሬም ድረስ አልተቀረፈም ችግር አለ እየተባለ የሚጮህበት የሴቶች ከወንዶች ጋር ያላቸውን እኩል ያልሆነ ተሳትፎ እያነሱ በእምነትስ እንዴት እንደሚባል የማያውቁ ብዙ እንትን የሚሉ አሉና እሷ የምትረዳ ከሆነ ጎንኛው ሌላኛው ረዳት እሱ ነው ማለት ነው። የምትረዳው ካለ እሱ ነው። ለምሳሌ በመፍጠር ቀድማው ቢሆን የእሱ ቋንቋ ምን ሊሆን ነበር ማለት ነው? የሚረዳት እንፍጠርለት ነበር ማለት ነው። ይሄን በፊትና በኋላ ማድረግ ነው እንጂ እሷ ረዳት እስከተባለች ድረስ ረዳቱ ናት ማለት ነው። ጎንኛ ረዳቷ እሱ ነው ማለት ነው። በዚህ መሰረት አንደኛው ጥቅም መረዳዳት ነው ማለት ነው። ሌላኛው ብዙ እና ተባዙ የሚለው ቃል አለ። ዘር እንዲተኩ ነው ማለት ነው። ደግሞ አንደኛው ደግሞ ብዙ ጊዜ ክብር የማንሰጠው ብዙ ጊዜ ለውርደትም የሚዳርገው ከፈቲው ጦር ማለት ሰው በተፈጥሮ ጠባይ ያለው የተርቦ ልብላ ልብላይ ማለት ተጠምቶ ለጠጣይ ማለት ሌሎችንም ይሄ ህዋሳታዊ ተፈጥሮ በህዋሳት የሚከሰቱ ነገሮችን ላስተናግድ የሚል አካል አለው ሰው ሲፈጠርና በዚያ መሰረት የሚያስተናግደውን የተፈጥሮ ግዴታ ለሱ በሆነችና ለሷ በሆነ በተቆጠበና ስርዓት ባለው መንገድ እንዲሄዱ ከፈቲው ጦር አባቶቻችን ከፈቲው ጦር ለመዳን ይሉታን አባቶቻችን። ከፈቲው ጦር ማለት ከአካል የሚወጣ ጦርነት ማለት ነው። እንደውም አባቶቻችን ተናግረውታል ማለት ቀትለ ሰብእና የአኪም ቀትለ ጸላኢ ወትምህርተ ዝንቱ ንጠይቅ እምነ ሶምሶን ወዳዊት። ከጠላት ውጫዊ ከሆነ ጠላት ጦርነት ከአካል የሚወጣ ጦርነት ይከፋል። ይህንም ከቅዱስ መጽሐፍ ታሪክ ብንመለከት በጠላቶቻቸው ዘንድ ኃያላን የሆኑና አስገራሚ ድል የተጎናጸፉ እነ ሶምሶንና እነ ዳዊት ከሰውነታቸው በወጣ ጦር ተሸነፉ ይላል፣ ወድቀዋል። በቃ እነዚያ ከዚያ በወጣ ጦር ሶምሶንን ያህል ጀግና የአንድ ሴት ፍትወት ነው አሸንፎት ለጠላት ተላልፎ የተሰጠው። ዳዊትንም ስናይ ታላቅ እስራኤልን ነፃ ያወጣ ጎልያድን የገደለ ነብር በጡጫ አንበሳ በእርግጫ የሚገድል በዚህ ጦር በፈቲው ጦር ከአካል በሚወጣ ጦር ተሸንፏል። በዚህ እንዳይሸነፉ በዚህ ተገድበው ተወስነው እንዲኖሩ ከዚህ ለመዳን ጋብቻ ጠቃሚ ነው ማለት ነው። ያለ ዝሙት ለመኖር በስርዓት ለመኖር እጅግ ጠቀሜታ አለው ማለት ነው። እነዚህ ሶስት መሰረታዊ ነገር ተደርገው ለነሱ ነው ተነስተዋልና እነዚህ ናቸው በዚህ ውስጥ ያሉ ጥቅሞች እስከ መጨረሻው እንዲቀጥሉ ተደርጎ ማለት ነው። እንግዲህ በዚህ መሰረት ከነዚህ መካከል አንዱ ዘር መተካት ነው ማለት ነው። እነዚያ በዝሙት ሳይሆን ህጋዊ በሆነ መቃረብ ተቃርበው ሊቁ ወይም ቅዱስ አባ ሕርያቆስ እመቤታችንን ባመሰገነበት የቅዳሴ ድርሳኑ ላይ ወድንግል አኮ በፍትወተ ደነዝ ዘተጸነስኪ አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ በማለት ድንግል ሆይ በዝሙት በኩል አይደለም የተጸነሽው፣ ሕጋዊ በሆነ ስርዓት ባለው መቃረብ ስርዓት ካላቸው ከሐናና ከኢያቄም ተገኘሽ ተጸነሽ እንጂ በማለት ወስዶታል ማለት ነው። ስለዚህ በዝሙት ያላደለ በስርዓተ እምነት በሕግ በሆነ መንገድ ዘሮችን መተካት ነው ማለት ነው። ስለዚህ ይሄ ዘር መተካት ለነሱ ጥቅም ነው ማለት ነው። ሰው ራሱን ተክቶ ራሱ የሚያዘው፣ ራሱ የሚደሰትበት፣ ራሱ የሚገለገልበት ልጅ ማግኘት ትልቅ ነገር ስለሆነ ለነሱም ይጠቅማል። ደግሞ እንደገና ደግሞ ሌሎች ዘሮች እንዲተኩ ተደረገ ማለት ነው። ለተተኪዎቹ በእነሱ በኩል መጽሐፍ ይላል አክብር አባከ ወእመከ እስመ እሙንቱ ምክንያተ ፍጥረትከ፣ ለአንተ ሰው ሆኖ መገኘት ወላጆች ናቸውና አባትና እናትህን አክብር ይላል ማለት ነው። ስለዚህ የጋብቻ ለዜጎች መገኘት ምክንያት ነው ማለት ነው። መገኘትም ብቻ ሳይሆን ስርዓት ይዞ ማደግ ማለት ነውና በዚህ መሰረት ይህን ይተካል። ይሄ ጥቅም ደግሞ እንዲህ ሲሆን ያድጋል ማለት ነው። ለምን
ጥቅሙ እስካሁን ድረስ ያየነው
ለራሳቸው ነበር። አሁን ለራሳቸው ነበር። አሁን ለራሳቸው ዘርን በማለት ከፍትህ ጦር ለመዳን ተባብሮ ለመኖር ሲቃረቡ ያን የተፈጥሮ ዘር ያስተላልፋሉ ማለት ነው። በዚህ መሰረት ልጆች ይተካሉ። ስለዚህ ልጆች መተካታቸው ለነሱም ጥቅም ነው። ናሁ ጸጋሁ ለእግዚአብሔር ውሉድ እሴተ ፍሬሃ ለከርስ ይላል መጽሐፍ። እግዚአብሔር መልካም ስጦታዎች ብዙ ስጦታዎች አሉት። ከስጦታዎች መልካሙ ደግሞ ልጆች ለወላጆች መስጠቱ ነው ይላል። ስለዚህ ልጆች በማግኘታቸው በዚህ ጋብቻ ትልቅ ጸጋ ነው። ያውም ደግሞ አንድና አንዲቱ ነው ካዋቀሩት ትዳር ውስጥ ማለት ነው። ያንቺ ነው ያንተ ነው የማይባባሉበት የጋራችን ልጆች የሚሉት ይሄ ጥቅም ነው። እነዚያ ልጆች ደግሞ በዚህ ስርዓት ባለው መዋቅር የማን ነው የማናት የማይባባሉ የገሌና የገሌ ልጆች በሚባባሉበት ስርዓት ባለው መሰረት ተገኙ ማለት ነው እነዚህ ልጆች። ስለዚህ ይሄ እንደገና እድገት ደግሞ ምን ይሆናል? በዚህ ስርዓት ባለው ጋብቻ የተገኙ ልጆች አስተዳደጋቸውም ስርዓት ያለው ይሆናልና ለአካባቢ ለሀገር የሚለውን ጥቅልል አድርገን ብንናገረው እንችላለን ማለት ነው። ለሀገር ይጠቅማል፣ ለአካባቢ ይጠቅማል። በዚህ የተገኙ ልጆች ስርዓት ያላቸው ይሆናሉ። መጽሐፍ እንደሚል ወወላዲያኒሆሙ ፈርሃያነ እግዚአብሔር ይላል። በስንክሳር የምናገኘው መጽሐፍ የታሪክ ሁሉ ማለት ነው። እንዲህ ከገሌና ከገሊ ተወለዱ ወላጆቻቸውም እግዚአብሔርን የሚፈሩ በሕግ በአምልኮ የሚኖሩ ነበሩ እያለ ያነሳዋል ማለት ነውና እዚህ መዋቅር እየገቡ ማለት የሚገኙ ልጆች ለሀገርም ለአካባቢም ሆነ ለጠቅላላ ሀገር በረከቶች ናቸው፣ ያገለግላሉ ማለት ነውና በነገራችን ላይ ጋብቻ አራት ነው መስፈርቱ። በዚህ ውስጥ ስናይ የአማኞች ጋብቻ የሚሆነው ጠቅላላ አድርገን ስናገኝ አንደኛ በሃይማኖት መመሳሰል አለባቸው ከአራቱ ማለት ነው። ሁለተኛ ስነ ምግባር ሊኖራቸው ይገባል። ሶስተኛ በእድሜ የተቃረቡ ሊሆን ይገባል። አራተኛው ጤንነት ነው የሚለው ማለት ነው። ይህችን ጠቅለል አድርገን ለተመልካቾቻችንም ይህን መሰረት ያደረገ እንዲሆን ዛሬ ዛሬ ስናየው የጋብቻው መስፈርትና መጠናናቱ ሌላ እየሆነ ስለሆነ ይህን ከዚሁ ሉቃስ 1 ላይ መልአኩ ቅዱስ ገብርኤል ተጠቅሶ ከተነገረበት ሉቃስ 1 ላይ ማግኘት እንችላለን። ምክንያቱም ዘካርያስ ከአብያ ወገን የሆነ፣ ኤልሳቤጥ ከአሮን ወገን የነበረች፣ ስሟ ኤልሳቤጥ የተባለ ብሎ ሚስቱ ብሎ ያስቀመጣት ከአማኞቹ ውስጥ እንደነበረች መስፈርታቸው ለመጋባታቸው እምነታቸው እንደነበር ያሳየናል። ሁለተኛውን ስነ ምግባር ብለነዋል። ባልና ሚስት ስነ ምግባር ያላቸው መሆን ሁለቱም በእግዚአብሔር ፊት ሕጉንና ትእዛዙን እየፈጸሙ ወይም በሕጉና በትእዛዙ እየሄዱ ጻድቃን ነበሩ ብሏቸዋል። ስነ ምግባር አሟልተዋል ማለት ነው። እንደገና ደግሞ ሁለቱም አርጅተው ነበር ይላል። ሶስተኛው እድሜ ነው መለኪያው ብለናል። እድሜ ስለሆነ ሁለቱም አርጅተው ነበር ካለ ሲጀምሩ ወጣትነታቸው አንድ ነበር ማለት ነው እንጂ ዘካርያስ አርጅቶ እሷ አርጅታ እሱ አላለንም። ሁለቱም አርጅተው ነበር ማለት ነው። ስለዚህ ባልና ሚስት ሁለቱም በአንድ የሚያረጁበት መዋቅር ላይ ነው መሰራት ያለበት። አራተኛው ጤንነት ነው። ጤንነትን እዚህ ውስጥ ደግሞ እናገኘዋለን። ራሱ ምን ማለት ነው? በመጽሐፉ እንደተቀመጠው በስርዓተ ጋብቻው የሚተላለፍ በሽታ ካለባቸው ወይም የማትወልድ ከሆነ ወይም እሱ ዘር የማያቀብል ከሆነ እንዳይጋቡ ብሎ ጋብቻን ከሚከለክሉ አንቀጽ ላይ ተቀምጧል። ለምን ጋብቻ ያስፈልገውና ሶስት ነገሮች መሟላት ስላለበት። ስለዚህ አሁን የሚተላለፍ በሽታ ቢኖርባቸው ዘካርያስና ኤልሳቤጥ አርጅተው ነበር ከሚባለው እድሜ መድረስ አይችሉም ነበር ማለት ነው። ስለዚህ ጤናማ ጋብቻ ስለሆነ እዚያ እርጅና ደርሰዋል ማለት ነው። በዚህ በመካከል የሚመጣውን ድንገተኛ ሞት አይደለም አሁን የምናየው። ጋብቻ እንዳይጋባ የሚባለው ተጋብቶ መቀጠል አይችሉም፣ የአንዱ እድሜ መቀጠል አይችልም፣ ተላላፊ በሽታ አለበት ከተባለ ነውና ወይም ደግሞ መውለድ አይችሉም የሚያሰኝ መንገድ ስለሆነ በዚህ መሰረት አራቱንም የተሟላ ክርስቲያናዊ ወይም የአማኞች ጋብቻ በዚህ መሰረት ይመሰረታል። ስለዚህ ለነሱ እንዲህ አይነት ሲሆን እጅግ ጥቅም አለው ማለት ነው።
ጥቅሙ በዚህ ዓለም እስከ መጨረሻው ለጤናማ እምነታቸውን ለማራመድ በውስጥ ስንሄድ እናገኘዋለን እና ያው ህይወቱን ስንዳስስ ለጤናማ ክርስቲያናዊ ህይወት የአማኞች መንገድ ይጠቅማል። ወይም ደግሞ ተረዳድቶ ለመስራት መንፈሳዊ ስራ ተረዳድቶ ለመስራት ስጋዊን ስራ ሲሰሩ ውጤታማ ይሆናሉ። ለመንፈሳዊ ህይወት ሲያውሉት ደግሞ ውጤታማ ይሆናሉ። መረዳዳት ትርዳው የሚለው መረዳዳት ስለሆነ ብቸኛ ሳይሆን የሚሰራው ስለሆነ ጥቅም አለው ማለት ነውና ለዚህ ዓለም ጥቅም ማለት ነው። እዚህ እንዳንጨርስ ወደ ሁለተኛው ጥቅም ስንሄድ ጋብቻ እንግዲህ በየሁሉም አካባቢ እንደ ባህል እንደሚባል አላውቅም። 80 የሚለው በመጽሐፍም ያው በህግ መጽሐፍ 80 የሚለው ስለሌለ እንደ አካባቢ ግን 80 አለ። 80 ማለት ከመጽሐፍ ጋር ስናያይዘው ነብዩ ዳዊት እንደነገረን ወመዋዕለ ዓመቲነ 70 ክራማት ወመሰበዛ 80 ነው የሚለው። እድሜያችን 70 ቢገፋ 80 ነው ይላል። እዚያም በላይ ሊኖር ይችላል። ጻማ ወህማም ብሎታል። ድካም ነው፣ በሌሎች እርዳታ ዓለምን በመሰልቸት ልጤ ተርሶ ጉድጓዴ ተምሶ ወደሚባሉ አባባሎች ስለሚወስደን ማለት ነውና ስለዚህ አባቶቻችንም 80 ያሉት ያንን መዋቅር ለ70 ለ80 ዓመት የሚኖሩ ሰዎች በአንድ ህይወት ውስጥ ተዋቀሩ ለማለት የፈለጉት አባባል መሆኑን ከመጽሐፉምና ከብሂሉ ጋር አያይዘን መረዳት እንችላለን ማለት ነው። ስለዚህ ጋብቻ ምን ይሆናል ማለት ነው? እንደ ጋብቻ ጥቅም ብቻ፣ እንደ ዓለም መዋቅር ብቻ፣ በቁሳዊ መረዳዳት ብቻ ከሆነ ጥቅሙ ጥቂት ነው የሚሆነው ማለት ነው። ስለዚህ ምንድነው ከዓለም በኋላ እንበለ ጋብቻ የሚኖርበትን ዓለምም ማየት አለብን ማለት ነው። እነዚህ ሰዎች ተረዳድተው ሁለቱም ጻድቃን ነበሩ እንደተባለ በመልአኩ የተመሰከረላቸው፣ እንደውም በሚገርም ሁኔታ የሚስቱን መጽነስና በማህፀኗ ልጅ መገኘት መልአኩ ለባሏ ነው የነገረው። ይሄ ምንድነው የሚያሳየው? ስለ ሚስቱ ይጨነቅ ነበር። ጸሎት ተሰምቶልሃል አትጨነቅ ብሎ ነው ያበሰረውና በዚህ የሚረዳዱና በክርስቲያናዊ ሕይወት የሚኖሩ ባለጋብቻዎች በወዳኛውም ዓለም ወራሾች የሁለት ዓለም ተጠቃሚዎች ነው የሚሉት አባቶቻችን። የሁለቱ ዓለም ተጠቃሚ ለመሆን በዚህ ዓለም ተረዳድቶ በጋራ ጽድቅን መስራት፣ በጋራ ዘር መተካት፣ በጋራ ጥሩ ዜጋ ለዓለም ማበርከት፣ ለመንግስተ ሰማይ ማበርከት። በዚህ አማካይነት በማቴዎስ 22:30 ተነግሯል። ስለ ጋብቻና ከጋብቻ በኋላ ስላለው አኗኗር ከሰዱቃውያን የተነገረ የተጠየቀበት ርዕሱ ሌላም ቢሆን ስለ ትንሣኤ ሙታን ነው ነገሩ። ስለተጠየቀው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሲመልስ ምንድን ነው ያለው? መጽሐፍትን ማንበብ አለባችሁ፣ ባለማንበባችሁ ነው እንዲህ አይነት ጥያቄ ያመጣችሁትና ከትንሣኤስ በኋላ ሙታን ሲነሱ ከተነሱ በኋላ እናንተ እንደምትሉት አይደለም፣ ሰዎች በጋብቻ አይኖሩም፣ በሰማይ እንደ መላእክት ይሆናሉ ብሏል ማለት ነው። መላእክት ምንድነው በጋብቻ የሚዋቀሩበት ሰንሰለትም የላቸው፣ አካሉም ራሱ የለም በመላእክት ማለት ነው። እና በዚህ መሰረት ይኖራሉ ነው የሚለው። ስለዚህ በዚህ ዓለም ስርዓትን ጠብቀው የኖሩ ባለጋብቻዎች ዘር ዘርተው ቤት ሰርተው ዘር ተክተው እየኖሩ ሕገ እግዚአብሔርን ጠብቀው በመኖራቸው የሚያገኙት ዋጋ ስላለ ለሰማያዊ ዋጋም ትልቅ እሴት ያለው ጋብቻ ነው ማለት ነውና በጋብቻ በዚህ መሰረት ማለት ነው። ምክንያቱም እዚህ ጨርሰነው እንለፍ ማለት ጥቅሙ ታይቶ ነው የሚገባው። ለምሳሌ አካለ መጠን ሲያደርሱ ይላል ማለት ወንዶች አቅመ አዳም ሴቶች አቅመ ሔዋን ሲያደርሱ ምንድነው የሚለው? ሁለት መንገዶች አሉ ለአንድ አማኝ። ምንድነው እንዴት ነው መኖር የምችለው? እኔ ማን ነኝ? አመጣጡን ከወደ ኋላይቱ አካለ መጠን አድርሻለሁ። ቤት ሰርቼ ትዳር መስርቼ ዘር ተክቼ ለመኖር እችላለሁ። ግን ክርስቲያናዊ ጠባይ ያለ ሲኖሩት የዓለም ሰው ሆኖ የወዳኛውም ዓለም ለመሆን ነውና ኗኗሩ እችላለሁ ወይ በትዳር ውስጥ ሁኜ መኖር እችላለሁ ብሎ ዓላማው ከዚህ ከሆነ ለዚህ በትዳሩ ውስጥ ሆኖ መንግስተ ሰማይ የሚወርስ ሰው ለመሆን ነው አጋር የሚፈልገው። ወንዱም ያችን ይፈልጋል፣ ሴቱም ያንን ሰው ነው የምትፈልገው። ከኔ ጋር ሆኖ መንግስተ ሰማይ አብሮኝ ሊገባ የሚችል አካል ነው ወይ የማገኘው ብላ ነው ይሄን የምትፈልገው። እሱም እንዲህ ነው። የማይቻል ከሆነ ግን ገብቼ ይሄን ባልችል ካለ ደግሞ ምርጫውን ይወስዳል። ሀዩ ከመ መላእክት የወዳኛውን ዓለም ካሁኑ ልጀምረው ብቸኝነትን ከሴት ርቆ ለወንዱ ከወንድ ርቆ ርቃ ለሴቷ በዚህ አማካይነት ይመሰረታል። ይህን ያኛውን ታሳቢ አድርጎ ነው ጋብቻ እንደ ክርስትና ጋብቻ እንደ አማኞች ጋብቻ የጊዜውን ዝም ብሎ የሽሮ ጉድለት ለማሟላት የዓለም ቁሳቁስ ለማሟላት ሳይሆን እችላለሁ አልችልም የሚለውን ታሳቢ አድርጎ ስለሆነ የሚካሄደው ማለት
ያለ ጋብቻ ለሚኖሩበት ህይወት
ምርጫውን ይወስዳል ማለት ነው። ያለ ጋብቻ አልችልም ካለ ያለ ጋብቻ የመኖሩን ይመርጣል ማለት ነው።
ልክ እንደ በንጽህና በቅድስና በብሕትውና በምንኩስና ይኖራል ማለት ነው። ራሷም ያችን የምትታጫላት ምንኩስናውንም አጭቶ ይገባል። በዚያው ራሱ ያን ከሷ ጋር የሚኖርበትን ሕይወት ክርስትናውን ያለመልማል ማለት ነው። በዚህም መሰረት ተባርኮ ለወዳኛው ዓለም እድሜ ይስጣችሁ ተብለው ነው የሚመረቁት በስርዓተ ጋብቻውም። ከዚያ በኋላ ግን የመንግስተ ሰማይ ሰዎች ያደርጋችሁ ተብለው ነው። ያው ሞቱን ተነግረው እኮ ነው በጋብቻ ጊዜ እስከ መሞት ድረስ የምትል ቃል ኪዳን አለች። እስከ መሞት ድረስ አልለየውም፣ እስከ መሞት ድረስ አልለያትም የሚለው ከዚያ በኋላ ላለው ዓለም ተዋቅረናን የዚህ በጋብቻ ስር ብቻ ተዋቅረን የምንቀር አይደለንም ስለሚል ያንም ታሳቢ አድርገው ለሚያገቡና በሕይወቱ ለሚኖሩ ጋብቻ እጅግ ጠቃሚ ነው ማለት ነው።
አባታችን እግዚአብሔር ይስጥልን። እግዚአብሔር አምላካችን በነቢዩ ሚክያስ አድሮ መፋታትን እጠላለሁ፣ ማንም የልጅነት ሚስቱን አያታል በማለት ተገቢውን ምክርና ትምህርት ሰጥቷል። በዚህ ረገድ በርካታ ዓመታትን በጋብቻ ተወስነው ልጆች በማፍራት በማስተማር ረገድ አብነት የሚሆኑ በርካታ አባቶች፣ እናቶች በሀገራችን ይኖራሉ። የእነርሱን አብነት መውሰድ፣ አርአያነታቸውን መከተል የገባነውን የጋብቻ ቃል ኪዳን እስከ መጨረሻው ጠብቀን ለመኖር ለእኛ ለወጣቶቹ በብዙ መንገድ ስለሚጠቅም ከእነርሱ ጋር ያካሄድነውን አጠር ያለ ውይይት የሚያስቃኘን ዝግጅት እናቀርብላችኋለን። ከዝግጅቱ ጋር መልካም ቆይታ ይሆንልን።
የተከበራችሁ ተመልካቾቻችን፣ ወቅቱ ቅድስት ቤተ ክርስቲያን ልጆቿን በቅዱስ ቁርባን በስርዓተ ተክሊል የምትደርበትና የአንድነት ምስጢር የሚፈጸምበት ወቅት ነው። በዚህ ወቅት ወጣቶች ከቀደሙት አባቶች ሊማሩ ይገባቸዋልና የሕይወት ተሞክሯቸውን ለወጣቶች እንዲያካፍሉ ቤተሰቦችን ጋብዘናል። ከእነሱ ጋር ቆይታ እናደርጋለን። እግዚአብሔር ይስጥልን። ፈቃደኛ ሆናችሁ ለምናቀርባቸው ጥያቄዎች ምላሽ ለመስጠት በቤታችሁ ተገኝተናልና ውይይታችንን እንጀምራለን። የውይይታችን መነሻ የሚሆነው በትዳር ሕይወት ውስጥ ለረጅም ዓመታት ቆይታችኋልና ረጅም ዓመታት በትዳር ሕይወት የመቆየታችሁ ሚስጥር ምንድን ነው?
እንግዲህ በእግዚአብሔር ፈቃድ ጋብቻ የፈጸምነው በ1970 ዓመተ ምህረት ሆኖ በአሁኑ ሰዓት 40ኛ ዓመታችንን ይዘናል።
እድለኛ ሆኜ ዛሬ ትዳር መስርቼ ልጆች አፍርቼ ለመኖር ችያለሁ። ትዳር ከመሰረትኩ እንግዲህ 24ኛ ዓመቴ ነው።
በመጀመሪያ ደረጃ የእግዚአብሔር ጸጋ የእግዚአብሔር ስጦታ ሆኖ ፍቅር ነው። ትልቁ ነገር እምነት፣ ፍቅር ነው። እምነትና ፍቅር ነው።
ሁሉን የሚያደርግ እግዚአብሔር ሆኖ ግን መፋቀር፣ መቻቻል ነው ትልቁ ነገር፣ መቻቻል መኖሩ ነው። መቼም ሰው ሁል ጊዜ ፍጹም አይደለም። የተለያየ ስህተት ይሰራል፣ የተለያየ ጥፋት ያጠፋል። ግን ያን ጥፋት እንዴት ነው በጥሩ አመለካከት አይተህ ትቻቻላለህ። በቃ ትቻቻላለህ።
የተወለድኩት እዚሁ ደብረ አሚን ተክለ ሃይማኖት አካባቢ ነው። እድገቴም በሰንበት ትምህርት ቤት ምክሐ ደናግል መንፈሳዊ ማህበር ነው። ከዛ በኋላ ያው ያገባሁበት በልጅነት እድሜ ነበርና ወደ ጅቡቲ ተሰድጄ ሄጄ ነበርና እዛ ጅቡቲ ምስራቅ ፀሐይ ቅዱስ ገብርኤል ቤተክርስቲያን ሰንበት ትምህርት ቤት በማገልገል ላይ እያለን ከወንድሜ ጋር እዛ የሰንበት ትምህርት ቤቱ ሊቀመንበር የምናከብረው የምንፈራው ወንድማችን ነበርና ግን የእግዚአብሔር ፈቃድ ሆኖ ወደዚህ ትዳር ደግሞ እንዲሄድ ፈቃዱ ሆኖ በስርዓተ ቤተክርስቲያን በቁርባን ተጋባን። ሞገስ ሆነን እግዚአብሔር አንድ ቀን ምናችንም ሳይሰማ እግዚአብሔር ለዚህ አድርሶናል። እግዚአብሔር የተመሰገነ ይሁን።
ስለ ጋብቻ ስናስብ መጀመሪያ በብሉይም በሐዲስም ትልቅ ቦታ የሚሰጠው የእግዚአብሔር ሕግ ነው። የሰው ልጅ ሊፈጽመው የሚገባ ስርዓት ነው። በአንድ በኩል ሕገ እግዚአብሔር ነው፣ በሌላ በኩል ትውልድ ይቀጥልበታል። ስለዚህ ይሄንን ስርዓት ስንፈጽም ጥበቡን የእግዚአብሔርን ሕግ ተረድተን ነው። በመልክ፣ በደምግባት፣ በስጋዊ ፍቅር፣ በልዩ ልዩ ጉዳዮች አይደለም። በዚህ የሚመሰረቱ ነገሮች ብዙ ጊዜ አብረው ይፈርሳሉ እና ችግር አለባቸው። ተለዋዋጭ ነገሮች ሲፈጠሩ አብረው ይለዋወጣሉ። እንግዲህ ይሄን ያህል ዓመት የመቆየታችን ትልቁ ምስጢር የእግዚአብሔር ቸርነት ነው። የእግዚአብሔር ቸርነት ደግሞ መገለጫዎች አሉት። አንደኛ ቅድም እንዳልኩ የፈሪሃ እግዚአብሔር ሕግን የማክበር ጉዳይ፣ በባልና በሚስት መካከል የሚነሱ ንትርኮች፣ ጭቅጭቆች የሚያስከትሏቸው አግባብ ያልሆኑ ነገሮች ሕገ እግዚአብሔርን ያስጥሳሉ። ይሄንን ከመፍራት አንጻር፣ ይሄንን ከማወቅ አንጻር፣ ይሄን ከመገንዘብ አንጻር ነው እንግዲህ የመጀመሪያው። ሁለተኛው ሁለታችንም ያደግንበት ቤተሰብ የዚህ ጉዳይ አስተዋጽኦ አለው። እኔ እና አባቴ ሞቶ እናቴ ናት ያሳደገችኝ። እናቴ ለቤተ ክርስቲያን ፍጹም ትጉህ ነበረች፣ ጠዋትም ማታም። እና የወለደችን ሶስት ልጆች በቤተ ክርስቲያን ስርዓት ተምረን ሶስታችንም አንድ ቤተ መቅደስ ውስጥ እንድንቀድስ ብዙ ደክማለች። ሌላው ቀርቶ ወስዳ ክህነት እንኳን እንድቀበል ያደረገችኝ እሷ መሆኗን ሳስብ በጣም ይገርመኛል። እነዚህ ነገሮች ውስጣችን አሉ። የእሷ እናት ደግሞ የበለጠ በእንደዚሁ ትጋት አገልግሎት ውስጥ ያሉ ናቸው። የእነሱ አስተዋጽኦም በአስተዳደጋችን ውስጥ ስላለበት በፈሪሃ እግዚአብሔር ነው እንግዲህ ትዳራችን የምንመራው።
በትዳር ህይወታችሁ ውስጥ ያጋጠሟችሁ ችግሮች ምንድን ናቸው? ችግሮቹንስ እንዴት ተወጣችኋቸው?
በተወሰነ ጊዜ በተለይ በ1970ዎቹ ዓመተ ምህረት አካባቢ በስራ ምክንያት እሷ ከአዲስ አበባ ወደ ክፍለ ሀገር ወጣ ብላ ነበር። እንግዲህ እዚህ ልጆች አሉ፣ ቤተሰብ አለ። ይሁንና ተለያየን በሚለው መልኩ አይደለም። ፍጹም የሆነ ፍቅር ስለነበረን መተሳሰብም ስላለ በስራ ምክንያት መለያየት ቢኖርም አንድነታችን አልተለየም ነበረ። ፍጹም እንትናችን ውስጥ ስሜታችን፣ ፍቅራችን አልተለየም ነበረ እና እረፍት በሚሆንበት ሰዓት ቅዳሜና እሁድ መመላለስ ነበረ። እሷ ሲመቻት ወደ አዲስ አበባ መምጣት፣ እሷ ካልተመቻት እኔ ወደ ነበረችበት ቦታ የመሄድ ሁኔታ ነበረ።
ቀለል ያሉ ነገሮች ይኖራሉ። በቤተሰብ ምክንያት አንዳንድ የሚነሱ ጥያቄዎች አሉ። ያም ከ3 ቀን ከ2 ቀን የዘለለ አይሆንም። ለጊዜው ንግግር አለ። ከዛ ያው በመነጋገር ይፈታል። ወይም እኔ ትንሽ ደግሞ ቶሎ እናገራለሁኝ። በጣም ስለሚታገሰኝ ትቶኝ ስለሚወጣ በኋላ ደግሞ እረሳዋለሁ። ሲመለስ እንነጋገራለን።
ይህን ያህል ጊዜ አብረን ስንኖር ግጭቶች በመካከላችን አይፈጠሩም አይደለም። ቢፈጠሩ እንኳን የግጭት አፈታት መንገዳችን ጥንቃቄ የተሞላበት ነው። አንድም ቀን ተኮራርፈን አናውቅም። አንድም ቀን ተቀያይመን አናውቅም። እኔ የምረዳው በእሷ በኩል ቅሬታ ኖሮ ሀሳብ ልታካፍለኝ ብትፈልግ ምሉ ስላልሆንኩ፣ እግዚአብሔር አዳም ምሉ ስላልሆነ ነው ሰውን ተካለት ረዳት እንፍጠርለት ያለው። ስለዚህ ያላየሁት side ሊኖር ይችላልና ከእሷ ሀሳብ ማግኘት አለብኝ እላለሁ።
ይህንን ሀሳብ ግን የምንከፋፈለው ልጆቻችን ፊት አይደለም። የቱንም ያህል ብትበሳጭ፣ የቱንም ያህል ቢከፋት፣ የቱንም ያህል ቢከፋኝ ልጆች ፊት አንነጋገርም። ቤተ ክርስቲያን እንሂድ ትለኛለች። ያን ጊዜ አውቃለሁ ከኔ በኩል ጉድለት እንዳለ። ስለዚህ ማሰላሰል ጀምራለሁ። የጎደለኝን ነገር ለመሙላት ስለሆነ ያላንዳች አቃቂር ማውጣት፣ ያላንዳች ትችት ጉድለቱን የማያቸውን ነገሮች እቀበላለሁ፣ አልደግማቸውም። ለትዳር ስናስብ ትዕግስት ይጠይቃል፣ መደማመጥ ይጠይቃል፣ ማስተዋል ይጠይቃል፣ የግል ፈቃድና ፍላጎትን ለቤተሰቡ መሰዋት ይጠይቃል። እነዚህ ነገሮች እስከተከናወኑ ድረስ ትዳር ጤናማ ነው የሚሆነው። ግለኝነት ካለ፣ የተደበቀ መንፈስ ካለ፣ በተለይ ስጋዊ ፈቃድ ከነገሰ ትዳር ችግር ውስጥ ይወድቃል። ከእህቴ ጋራ በዚህ መልክ ነው ብዙውን ህይወታችንን የምናሳልፈው።
እንግዲህ ዋናው የእግዚአብሔር በምህረት መጎብኘት ነው። እንደ ሰው ሰውኛ ደግሞ ስንሄድ ማመን ነው። በቃ ራስን አሳልፎ መስጠት ብዬ አስባለሁ። ሰው ራሱን አሳልፎ ከሰጠ ያ አሳልፎ ለሰጠው ሰው እንደኔ ነው ማለት ነው። እኔ ራሴን ካወቅኩኝ ያን ሰው አውቀዋለሁኝ ብዬ ነው የማስበው። መተማመን፣ መከባበር፣ መደማመጥ የሚለው ነገር ምክንያቱም ሰው ታላቅህን አክብር ይላል የእግዚአብሔር ቃል። ባሌ ቢሆንም በእድሜ ደግሞ ይበልጠኛል። በዚህ ላይ ደግሞ የኔ ራስ ነው ቤተክርስቲያን እንደምታስተምረኝ። ስለዚህ የሚለኝን ነገር መስማት፣ የሆነ ነገር እንኳን ማለት የማልቀበለው ነገር እንኳን ቢኖር የዛን ቀን አልናገርም። አሳልፌ አስቤበት ያበሳጨ ይሆናል ይከፋ ይሆናል ብዬ ካስተካከልኩ በኋላ ነው የምነግረውና ከተሳሳትኩ ይቅርታ አድርግልኝ እለዋለሁ። ለምን ይሄ ምንም ስህተት የለውም ልክ ነሽ አላየሁትም ነበር ነው የሚለው። ለእኔ ባለቤቴ ብቻ አይደለም አባቴም ነው ወንድሜም ነው እህቴም ነው ሁሉ ነገር ነው። እግዚአብሔር እውነተኛ ዳኛ ነው እና የማይቆረቁረኝ የማልከፋበት ምንም አንድ ቀንም የሩብ ደቂቃ እንኳን የሌለበት እንትን የሰጠኝ እግዚአብሔር ነው፣ ሌላ አይደለም።
በስራ ምክንያት ወጣ ብትልም ልጆች እኔ አዲስ አበባ ነዋሪ ስለነበርኩ ልጆችን እጠብቃለሁ። ጠበቅኩ ማለት ቤተሰብም መተጋገዝ ስላለ የቤተሰብ መተጋገዝ ስለነበረ የቤተሰብ እገዛ እንደነበረበት ነው እና ቤተሰቦቼንም በእሷ በኩልም ያሉት በእኔ በኩል ታናሽ ወንድሜ ያለ እንተጋገዝ ነበረ። እግዚአብሔር ፈቅዶልን 3 ወንዶች 3 ሴቶች አፍርተናል። በእግዚአብሔር ቸርነት በእግዚአብሔር ስጦታ 6 ልጆች አሉ።
እግዚአብሔር ድጋፍ ይሰጣል። ደግ አምላክ ነው። ይሄ ነው የከፋኝን ቀን አላስበውም፣ አላውቀውም። ሁሌ ደስታ ነው። የፈለግንበት በአገልግሎት ብንሄድ ከዚህ ሳልነግረው 10 ቀን ብሄድ ስመለስ በነግረው አገልግሎት ነው መሄድ አለብኝ። ስንጀምርም እኛ እግዚአብሔርን ለማገልገል ነው። ቤት አንልም፣ እግዚአብሔር ልጅ ከሰጠን ልጅ አንልም። ቅድሚያ ለእግዚአብሔር መጽደቅ ብቻ ስለምንፈልግ በትዳር ውስጥ የቀደሙትን እናቶቻችን ቅድስት ሳራ እና ቅድስት ኤልሳቤትን ያው ከእግዚአብሔር ጋር በመጣበቃቸው ነው ክብራቸው እስካሁን የሚነገረውና የሚኖረን የነበረው ዓላማችን ምንድነው? ማገልገል የሚለው ነገር ስለነበረ መቆርቆርም የለብንም። እግዚአብሔር ደግሞ ቢሰጠን ልጆቹ ደግሞ ከላይ እስከታች አንድ አይነትና የሚናበቡ ናቸው። ባልናቸው መንገድ ይሄዳሉ። እግዚአብሔር የተመሰገነ ይሁን። ሳይገባን አድርጎልናል።
እዚሁ ትዳሩ ከተመሰረተ በኋላ ወደ ኬንያ ሄድ። ኬንያ እንደገባን የደረሰባት ፈተና በጣም ከባድ ነው። ሰውን በአካሏ ላይ ጭምር ጉዳት አድርሶ ነበር። አይኗ ላይ ጥሎባት ነበር። ሰውነቷን እከክ አልብሷት ነበር። ምግብ ከልክሏት ነበር። እና በሞትና በሕይወት ውስጥ በነበረችበት ጊዜ ያው እግዚአብሔርን እየተማጸን ድርሳነ ሚካኤል፣ ገድለ ተክለ ሃይማኖት እኔ አነብ ነበር ባለንበት ቦታ። በመጨረሻ ህመሙ እየባሰ ስለሄደ ወደ ሆስፒታል ተላክን። ሆስፒታል ስንደርስ ሐኪሞች ተመለከቱና ማህፀኗ ችግር ላይ ነው ያለው፣ የካንሰር ስርጭት አይነት ነገር ይታይበታል፣ በህይወቷ ላይ አደጋ ያደርሳል። ስለዚህ ማህፀኑ ይውጣ ነው። በዚያን ጊዜ ገና እንደተጋባን ነው፣ ልጅም አላፈራንም። እና board of doctors ተቀምጠው ነው ያነጋገሩኝ። አይ ይሄ ማህፀን አይወጣም፣ የፈጠረው አምላክ አለ። ስለዚህ እኛ ወደ ቅድስት ሀገር ኢትዮጵያ ተመልሰን እግዚአብሔርን ተማጽነን ጤና ይሆናል እንጂ ማህፀኑ በፍጹም አይወጣም አልናቸው። በእሷ ሕይወት ላይ ፈርደሃል አሉ። አዎ እግዚአብሔርን ተማምኜ የእናንተን ሀሳብ አልቀበልም፣ መፍረድ ሳይሆን የእናንተን ሀሳብ አልቀበልም አልኩኝ። በዚህ ምክንያት የተነሳ ይሰጡን የነበሩትን ድጋፍ አቆሙ። እኛም ከእግዚአብሔር የሚበልጥ ምንም ነገር ስለሌለ ወደ አገራችን ተመለስን እና ደብረ ሊባኖስ አንድ ወር ያህል ተቀመጥን። ደብረ አስቦ ዋናው ዛር ወጣ። የቀሩት 13 የዛር ቡዳ ደግሞ ታች ኮራ ተክለ ሃይማኖት ሄደን ተገላገለች። አንዱ ትልቅ ፈተና ከስደት ጋራ የነበረው ይሄ ነው በሕይወቷ ላይ እና ከስደት ሕይወት ጋራ በጣም ይከብዳል። ግን በእግዚአብሔር ላይ በነበረን እምነት የተነሳ ከዛ ችግር ነፃ ሆነች። የሚገርመው ይሄ ካንሰር ይዟል ፍሬ አያፈራም የተባለው ማህፀን ከዛ ከተመለስን በኋላ እግዚአብሔርን ጠይቀን ሁለት ዲያቆናት ተፈርተውበታል። የሀሳብ ልዩነት አልነበረንም። እኔ ልዳን ምን አለ ቢወጣ አላለች። እኔም ስወስን እንደሷ ሆኜ ነው የወሰንኩት። ሌላ የመዳኛ መስመር አለ በሚልና እግዚአብሔር በቸርነቱ ይሄንን አስወግዶልናል። አንዱ ውጣ ውረድ ይሄ ነው። በጣም ትልቁና ሌላው ፈተና ስራ የሚባል ነገር በፍጹም ተዘጋ በዲያብሎስ። ስለዚህ ሁለታችን ተነጋግረን ይሄንን ዲያብሎስ የዘጋውን ነገር የምናስከፍተው በአገልግሎት ነው የሚል ውሳኔ ላይ ደረስን። ሁለታችንም አብረን እየተጓዝን አንድ ወር ልጆቻችን ሳይቀሩ ማለት ነው፣ የተወለዱትም ልጆች ከኛው ጋር ሆነው አንድ ወር ሁለት ወር ቤተክርስቲያን እያሰራን ገጠር ተቀምጠናል።
በአሁኑ ወቅት በተለይ በዚህ ዘመን ፍቺ በጣም እየተበራከተ ያለበት ወቅት ነውና በተለይም በቅድስት ቤተ ክርስቲያን ጋብቻቸውን ለሚፈጽሙ ወጣቶች እንዲሁም በስርዓተ ቤተ ክርስቲያን ጋብቻቸውን ፈጽመው በትዳር ሕይወት ውስጥ እያለፉ ላሉ ወጣቶች ምን ትመክራላችሁ?
ትልቁ ነገር እግዚአብሔርን መፍራት ነው። ለጋብቻው ምክንያት የእግዚአብሔር ስጦታ የእግዚአብሔር ስራ መሆኑን መገንዘብ ያስፈልጋል። በመጀመሪያ ደረጃ እግዚአብሔር አንድ ያደረገውን ሰው መለየት አይችልም። ይሄ በመጀመሪያ ጋብቻ ሲባል በተለይም በተክሊል በቅዱስ ቁርባን የሚጋቡ ሰዎች ይህ መሰረታዊ የእግዚአብሔር ቃል በውስጡ እንዲሰርጽ ያስፈልጋል። በፍጹም የሆነ ፍርሃት ይህን መያዝ መገንዘብ ያለበት ይመስለኛል። ህዝቡ በዚህ ምድር ላይ ችግሮች ሊኖሩ ይችላሉ። ችግር እንዲፈታው መፍታት የለበትም። ችግር ደርሶብኛል ብሎ ይሄን የገባውን ቃል ለማፍረስ ማድረግ ሳይሆን ወደ ማፍረሱ አቅጣጫ መጓዝ ሳይሆን እንዴት አድርገን በጋራ እንወጣለን የሚለውን አመለካከት ቢይዙ ጥሩ ነው። እንዴት አድርገን በጋራ እንወጣለን፣ የጋራ ስሜት እንዲኖራቸው፣ የጋራ ፍቅር እንዲኖራቸው፣ የጋራ እምነት እንዲኖራቸው፣ የጋራ ስራ እንዲኖራቸው ያስፈልጋል። ይሄ ሲኖር እግዚአብሔርም ይረዳቸዋል። ሁለቱም በጋራ ተጋግዘው ያጋጠማቸውን ችግር ለመወጣት ጥረት ካደረጉ በእውነት እግዚአብሔር አይተዋቸውም በምንም አይነት።
ሰው ጋብቻን ሲመሰርት በፍቅር ብቻ ነው መሆን ያለበት። በገንዘብ ላይ የተመረኮዘ መሆን የለበትም። በቤተሰብ ላይ የተመረኮዘ መሆን የለበትም። በጓደኛ፣ በዘመድ፣ በምናምን የለበትም። ፍቅርን ይዞ እግዚአብሔርን አምኖ እንደተባለው በዛ መጓዝ ነው ያለበት። ሰው እኮ ማንኛውም ሰው ስህተት ይሰራል። ከስህተት የሚታቀብ ሰው የለም። ማንም ሰው ቢሆን ስህተት አለው። ያ ስህተቱን ግን ስህተተኛ ነህ ሲባል ተቀብሎ ተማምኖ ከተነጋገረ መንገድ ያገኛል። ያ ካልሆነ ግን በትንሽ ነገር እንደዚህ ነው ተብሎ ካልተቻቻለ ይሄንንም ስህተት ተነጋግሮ ካልተፈታ ያው እንደተባለው ነው ፍቹ የሚቀጥል ነው ማለት ነው። ፍቅሩም የለም፣ መተሳሰቡም የለም፣ ትዕግስትም የለም። በቃ የዚህ ውጤት ያው ወደ መፋታቱ ነው የሚያመጣው ማለት ነው።
ከተጋቡ በኋላ ደግሞ መደማመጥ ቢቻል እንዴት ነው የእሱን ድካሙን ሁሉ ሊሸከም ነው ስገባ እስከ ህቅታ ድረስ ነው። ቢደክም አብሬው ልደክም ላበረታታው አይደለም ያ የተባለውን ነገር እስከ መጨረሻው ድረስ አለመሰልቸት እና ከጸኑ ከለመኑት ደግሞ እግዚአብሔር ያጸናል።
ትውልድ ተክቶ እግዚአብሔርን እያገለገሉ ለመኖር ከታሰበ መሆን የሚገባው በመጀመሪያ ደጅ ጠንቶ እግዚአብሔርን በአገልግሎት ደጅ ጠንቶ ይሄንን እንትን ሊያገኝ ይችላል። እና ትውልዱ መቸኮል የለበትም። ስለ ትዳር ማወቅ አለበት መጀመሪያ ጋብቻ ከመፈጸሙ በፊት።